በአዋሽ ፈንታሌ እሳተ ገሞራ መፈንዳቱ ተሰማ። ከሰሞኑ በርካታ የመሬት መንቀጥቀጦችን ሲያስተናግድ በነበረው አዋሽ ፈንታሌ እሳተ ገሞራ መከሰቱን የኢትዮጵያ ጂኦሎጂካል ተቋም አስታውቋል። ተቋሙ በፌስቡክ ገጹ ያጋራው ተንቀሳቃሽ ምስል ከአካባቢው መሬት ላይ ጭስ ፈንቅሎ ሲወጣ ያሳያል። እሳተ ገሞራው በአዋሽ ፈንታሌ ዶፋን የሚባል ተራራ ላይ መከሰቱን ተቋሙ አሳውቋል። አዋሽ ፈንታሌ ባለፉት ሳምንታት በተደጋጋሚ በርካታ የመሬት መንቀጥቀጦችን ሲያስተናግድ የቆየ ሲሆን እሳተ ገሞራው መፈንዳቱን ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳያደርስ ጥንቃቄ እየተደረገ መሆኑን የአፋር ክልል ባለስልጣናት ለሀገር ውስጥ መገናኛ ብዙሃን ገልጠዋል። ባለስልጣኖቹ እንደሚሉት ከሆነም በስፍራው የሚገኙ ነዋሪዎች በፍጥነት ወደ ጊዜያዊ መጠለያ እየገቡ እንደሚገኙ አመልክተዋል። የእንግሊዙ መገናኛ ብዙሃን የሆነው ሮይተርስ በጉዳዩ ዙሪያ ባወጣው ሰፊ ዘገባ በምስራቅ ኢትዮጵያ ዛሬ ማለዳ የእሳተ ገሞራ መፈንዳቱን አረጋግጦ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ክስተቱን እሳተ ገሞራ ብሎ ለመጥራት ጊዜው ገና ነው ሲል እንደነገረው ሮይተርስ አስነብቧል። አንዳንድ ሰዎች አካባቢውን ለቀው እየወጡ ነው፣ እኛ በተቀናጀ መንገድ ነዋሪዎችን ከስፍራው ለማሸሽ እየሞከርን ነው በማለት ኮሚሽነሩ ለሮይተርስ ነግረውታል። ከስር እየወጣ ያለ እሳተ ገሞራ እስካሁን የለም፣ ነገር ግን ከፍተኛ የእሳተ ገሞራን የሚያመላክት ጭስ በከፍተኛ ሁኔታ እየወጣ ነው ብለዋል። በአካባቢው አሁንም የመሬት መንቀጥቀጡ እንደቀጠለ መሆኑን የተናገሩት የአፋር ክልል ባለስልጣኑ ንዝረቱ ከፍ እያለ መምጣቱንም አሳውቀዋል። አሁናዊ የመሬት መንቀጥቀጥ መረጃዎችን የሚያቀርበው የዩናይትድ ስቴትስ መንግስት የጂኦሎጂ ሰርቬይ ድረገጽም በዛሬው ዕለት ሌሊት በአዋሽ ፈንታሌ፣ መተሐራና በደብረ ሲና አካባቢ ተደጋጋሚ የመሬት መንቀጥቀጦች መከሰታቸውን ገልጧል። ቮልካኖ ዲስከቨሪ የተባለው ድረገጽ ደግሞ ከሀገር ውስጥ መገናኛ ብዙሃን ያገኘውን ተንቀሳቃሽ ምስል ዋቢ አድርጎ ዶፋን ተራራ አካባቢ ጋዝ፣ ድንጋይና ጭቃ የተፋ እሳተ ገሞራ እንደሚገኝና እየተፈነቀለ እሳተ ገሞራው እየወጣ እንደሆነ ገልጧል። ስፍራው ከሰሞኑ በተደጋጋሚ የመሬት መንቀጥቀጥ የሚከሰትበት ቦታ መሆኑን አስታውቆ ምናልባትም ተጨማሪ እሳተ ገሞራ ሊከሰት እንደሚችል ጠቋሚ ነው ብሏል። ባለፈው ሰኞ ታህሳስ 21 ቀን 2017 በአዋሽ ተፋሰስ አካባቢ በአንድ ቀን 10 የመሬት መንቀጥቀጦች መመዝገባቸው አይዘነጋም። በሀገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ እንደሚገኝ አመልክቷል። የዘርፉ ባለሙያዎች በተለይም ደግሞ ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑ አስታውሰዋል። በወርሃ በህዳር ወር ጋብ ብሎ የነበረው ርዕደ መሬት ግን ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን ከእስካሁኑ በሬክተር ስኬልም ከፍተኛ ርዕደ መሬት በኢትዮጵያ የታየውም በዚሁ ሳምንት ነው። መሬት የተዋቀረችው በሶስት ንብርብሮች ሲሆን የመሬት ማዕከላዊ ክፍል core እንደሚባል የዘርፉ ባለሙያዎች ይናገራሉ። ቀጥሎም የሚገኘው mantle ተብሎ የሚጠራ ሲሆን በመቀጠል ደግሞ crust እንደሚሆን ያመለክታሉ። ይህ በአይናችን የምናየው የመሬት ክፍል ነው ያሉ ሲሆን crust ና የ mantle የላይኛው አካል tectonic plates ከተሰኘው ድንጋይ የተሰሩ እንደሆነ ያመለክታል። Tectonic plates በመባል የሚጠሩት ዝግ ባለመልኩ ሁሌም የሚጓዙ መሆናቸውን የገለጹ ሲሆን በዚህ መካከልም ግጭትና መተፋፈግ እንደሚፈጠር ይናገራሉ። ይህ ነው የመሬት መንቀጥቀጥ ሆኖ በመሬት ገጽ ላይ ያሉ አካላትን የሚነቀንቀውና የሚያፈራርሰው በማለት የዘርፉ ባለሙያዎች ስለ ሁኔታው ያብራራሉ። በቀላል አገላለጽ በአይናችን ከምናየው መሬት በታች ያሉ ንብርብር አለቶች በተቃራኒ አቅጣጫ እየተጓዙ እርስ በርስ ሲተፋፈጉ አሊያም ደግሞ ሲፋጩ መሬት ትንቀጠቀጣለች እንደማለት መሆኑን የዘርፉ ባለሙያዎች ሲገልጹ tectonic plates በየዓመቱ በጥቂት ሴንቲሜትሮች እንቅስቃሴ እንደሚያደርጉም ገልጠዋል። እነዚህ መሬት የተዋቀረችባቸው አለቶች በተለያየ አቅጣጫ ነው የሚንቀሳቀሱት፣ ፍጥነታቸውም የተለያየ እንደሚሆንም አመልክተዋል። አንዳንድ አለቶች እርስ በርስ ተፈታትገው ሊያልፉ ይችላሉ። ሌላ ጊዜ ደግሞ አንዱ ክፍል ከሌላኛው እየራቀ ሊሄድ ይችላል። እርስ በርስም የሚጋጩ አሉ በማለት ይገልጻሉ። በተለያየ አቅጣጫ የሚጓዙ ድንጋዮች ሲተፋፈጉ ርዕደ መሬት ያስከትላሉ። በመተፋፈግ መካከል የሚከሰተው ኃይል ከፍተኛ ስለሆነ የመሬት ማዕበልም ይፈጥራል በማለት ገልጸዋል። የመሬት መንቀጥቀጥ የባህር ጠለል ላይ ሲከሰት ደግሞ ከፍተኛ ማዕበል ይፈጠራል በማለት ገልጸው ይህም ሱናሚ የሚባለው ነው በማለት አስቀምጠዋል። በዓለማችን በየቀኑ በሺዎች የሚቆጠሩ የመሬት ነውጦች እንደሚመዘገቡ ባለሙያዎቹ የሚገልጹ ሲሆን አብዛኞቹ ዝቅተኛ የሚባሉና በተለየ ቴክኖሎጂ የሚለዩ ናቸው ብለዋል። በጣም ከፍተኛ የሚባሉት ደግሞ ከተሞችን የማፈራረስና የማውደም አቅም እንዳላቸው ቢቢሲ በድረገጹ ጽፏል። ይህ የመሬት ውስጥ ንቅናቄና የመሬት መንቀጥቀጥ ጥንካሬ የሚለካበት መሳሪያ ሬክተር ስኬል ሲባል ይህ መለኪያ ርዕደ መሬቱ የተፈጠረውን magnitude ይመዝናል በማለት ገልጸዋል።